የብሔር ጭቆና እያለ ነው የመጣው። የብሔር ጭቆና አለ፣ ያንን እናጠፋለን፣ እናስወግዳለን በሚል በብሔር ላይ የተመሰረተ፣ በቋንቋና በብሔር ላይ የተመሰረተ ፌዴራሊዝም ነው ያዋቀረው። አሁን መጨረሻ ላይ ግን የብሔር ጭቆና ሳይሆን የብሔር ጭፍጨፋ ነው ያካሄደው። ጭቆናን አስወግዳለሁ ያለው ጭፍጨፋ ነው ያካሄደው።
ይሄ እኮ ጦርነት እኮ መቀሌ አይደርስም ነበር እኮ የትግራይ ህዝብ እኮ ቢደግፈው ኖሮ።
ወያኔ ወይ ህወሓት ራሷ የተጠቀመችው የብሔር ካርታ ደርግ ያጠናውን ነው።
በቋንቋው፣ በሃይማኖቱ ወይ በሌላው ነገር ልዩነት ማለት የሱ ጠላት እንዳልሆነ ማስረገጥ እና ሌላ 30 ዓመት የሚፈጅ ትግል ነው ይሄን ነገር ከሰው ውስጥ ማውጣት ማለት ነው።
እንኳን ደህና መጣችሁ በድጋሚ። የያዝነው አገራዊ ጉዳይ ዛሬም አገናኝቶናል። እስኪ አሁን ከሰሞነኛው ጉዳይ እንጀምርና ምናልባት እጅግ አሳዛኝ በኢትዮጵያ ታሪክ ልንለው እንችላለን። የቱ ጋር እንደሚቆም ምናልባት ባናውቅም የሰብአዊ መብት ካወጣው ሪፖርት ሰሞኑን እዛ አካባቢ ከነበረው የብዙ ዜጎች የኢትዮጵያውያን ዜጎች ጭፍጨፋ፣ ዘግናኝ ጭፍጨፋ፣ ከዛ እንነሳ። ምን አደረሰን ወደዚህ? ይሄ ነገር ድጋሚ እንደው አንዳንዴ እንደ መብትም የተቆጠረ እስኪመስል ድረስ ስረ መሰረቱን የቱ ጋር እንንቀለው? መነሻው ምንድን ነው? እንደ ቀልድ እንደ መብትም እየተቆጠረ ነው በየክልሉ በየአካባቢው ዜጎች ህይወታቸው ሲጠፋ ምናልባት።
አዎ፣ እንግዲህ ምን መሰለህ፣ አሁን ይሄ የማንነት የ identity ፖለቲካ የሚለው ነገር መሰረቱ እንዳልነው እኛና እነሱ በሚል ነገር ላይ የሚመሰረተው። እነሱ መጥፎች ናቸው፣ እነሱ ጠላት ናቸው፣ እነሱ ጨቋኝ ናቸው፣ እነሱ እንደዚህ ናቸው፣ እኛ ደግሞ ተጎጂዎች ነን፣ እኛ victim ነን የሚል ነገር ስነልቦና ያ ነው እንግዲህ ይሄንን group ኡን የሚፈጥረው፣ ይሄ ነው መሰረቱ እንጂ በሰዎች መካከል ያው ባለፈውም ብለነዋል፣ biological ልዩነት የለም። እንደዚህ የዚህ ነገር ጀምሮ በሃይማኖትም ካየኸው ያው አዳምና ሔዋን ነው ተፈጠሩ የሚባለው። ስለዚህ ሁሉም ሰው አንድ ነው። አሁን ደግሞ እኛ ሀገር የመጣ ነው፣ ባለፈው ማንስተን የነበረው ጭራሽ የሆነ በሆነ ሰው dissertation ላይ ተነስቶ Cushitic፣ Semitic ምናምን እና ሴምም ኩሽም የኖህ ልጆች ናቸው። የሚገርመው ነገር ሁለቱም የአንድ አባት ልጆች ናቸው። እና ልዩነት ለመፍጠርና የፖለቲካ group ለመፍጠር የምትፈጥራቸው ነገሮች አሉ። እነሱ የሚለውን ነገር artificial በሆነ ነገር እነሱን ለመፍጠር የምታደርገው ነገር ውጤት አለው። ዝም ብሎ እነሱ ብሎ እነሱ እኮ እኛ ብሎ አይኖርም። እነሱ ጠላት ናቸው ካልካቸው ጠላት ደግሞ ምንድን ነው የምታደርገው? ልትገለው ትችላለህ፣ ታሰድደዋለህ፣ ምናምን ታጠቀዋለህ፣ መብቱን ትነፍገዋለህ። እና በዚህ 27 ዓመት ውስጥ አየህ ድሮ መደብ አሁን የኮሎኔል መንግስቱ ጊዜ የነበረው ነገር at least እነሱ የሚባሉት አድሃሪያኖች ጨቋኞች ናቸው። እንግዲህ እነዛ ሰዎች በዝባዦች ምናምን የሚባሉ ሰዎች አሉ። በቁጥርም ትንሽ ናቸው። እነሱም ደግሞ በኑሯቸውና በምናምናቸው ነው እንጂ በተፈጥሯቸው አይደለም። የትግራይ ውስጥ ጨቋኝ አለ፣ ደቡብ ውስጥ ጨቋኝ አለ፣ ሰሜን ውስጥ አለ። ሁሉ ቦታ በመደብ ነው፣ የመደብ ትግል ነው ብትላል። የመደብ ትግል ጦርነቱ ደግሞ ያው ሀብት ላይ መሰረት ስለሆነ ማለት ነው። ሀብቱንም ከቀማው እንዳንተ ይሆናል ማለት ነው። ያው ሶሻሊዝም ያደረገው ሁሉንም ድሃ አደረገው፣ መሬቱንም ንብረቱንም ወረሰውና በቃ ሁሉም መንግስት በቃ በቅሎውን ስትቀማው በእግሩ ይሄዳል፣ ጨቋኝነቱ ይቆማል ማለት ነው። ልትገለው አትችልም። አሁን ግን አሁን የተፈጠረው የፖለቲካ ትልቁ በሽታ ሰዎች ባልመረጡት ነገር ነው፣ በተለጠፈባቸው ነገር ነው። እናንተ እንደዚህ ነህ፣ እነሱ እንደዚህ ናቸው በሚለው ነገር ማለት ነው እንጂ በ DNA test ወይ በምናምን እነሱ ሰዎች ከነዛ ከሞቱም ከጋዳዮችም ልዩነት ኖሯቸው አይደለም። ስለዚህ አሁን ማምለጥም አይቻልም። ሌላው ትልቁ ደግሞ አደጋ ደግሞ የተፈጠረው እንደ ሩዋንዳ ሰዎች በመታወቂያቸው ላይ ማንነት የሚባል ነገር እንዲጻፍባቸው በግድ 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 ማለት ነው። አልፈልግም የሚልም ሰው በግድ በቃ መታወቂያ ወስድም እንጂ አይቀርም እና imposed የተደረገ categorization ነው። አሁን ያ ሲሆን ለጥቃት ሁሉ ሰዎችን የሚያጋልጣቸው ማለት ነው። እና ሰውየው ቦርጭ ኖሮት ወይም እንትን ካላለ እኮ ጨቋኝ ነው ብለህ እኮ አታስብም። At least physical appearance ቀጭን ከሆነ ጭቁን ብሎ ሊሄድ ይችላል። አሁን ግን የተያዘው ነገር አንደኛ ሰውየው ያልመረጠው ነገር፣ እኔም ነኝ ብሎ ደግሞ የማያስበው ነገር ሊሆን ይችላል። ግን እዛ ላይ አንድ አማራ፣ ኦሮሞ ምናምን ተብሎ በተመረጡ ነገሮች ላይ ተመስርተህ ያንን ስታነብ ያንን ሰውዬ ማጥቃት አደጋ ነው። ይሄ ነገር ምን ያህል ወደ ዝቅጠት ውስጥ እንደጨመረ ነው። ከሰውነታችን ወርደን በሰውነት እንዴ እንኳን የማታውቀው ሰው፣ ደሃ ሰው፣ ቀን ሰራተኛ ቀርቶ ሰው እኮ ኢትዮጵያ ውስጥ እኮ ሆቴል ያልነበረበት ሀገር ነው። መንገደኛ ሲመጣ እኮ ቤቱን ከፍቶ አስገብቶ እግሩን አጥቦ ምግብ አብልቶ እንግዲህ stranger ቋንቋውን ሃይማኖቱን የሚያውቀውን ሰው የሚያስተናግድ የነበረበት ማህበረሰብ የነበረበት የእግዚአብሔር መንገደኛ ተብሎ የሚያድርበት ማለት ነው። ተበልቶ መደቡን ለቆለት የሚኖር የነበረ ማህበረሰብ ይሄ አሁን ዘመኑ የመጣው ልሂቃን ከነስታሊን ከነ ምናምን ተዋስ ነው የሚሉትን ነገር አመጥተው ይህንን ስነልቦና ፈጠሩ። ስለዚህ በዚህ ስነልቦና ውስጥ ያደጉ ወጣቶች እንደዚህ የሚባል ጠላት አለ ተብሎ የተነገራቸው ስለሆነ ያንን ቢያደርጉ አይፈረድባቸውም። እና አሁን ለዚህ ነው ባለፈውም ሳምንት ያንን ወደ መሰረቱ መሄድ ነው። ሰዎች ጥሩ መጥፎም አይደሉም። ፕሮግራም በተጻፈባቸው ፕሮግራም መሰረት ብቻ ነው act የሚያደርጉት። ይሄ እኛ የምንለው ነገር እኮ ከ day one ከተወለድንበት ጀምሮ እንደ ኮምፒውተር ፕሮግራም በለው ቤተሰቦቻችን፣ አስተማሪዎቻችን፣ ትምህርት ቤቱ፣ አካባቢው፣ ጋዜጠኛው፣ ቴሌቪዥኑ የፈጠረብን አስተሳሰብ ነው እንጂ ልጅ ሲወልድ blank slate የሚባለው ነጭ ወረቀት እንደማለት ነው። ነጭ ወረቀት ላይ ጻፍክበት ነው እና በትውልዱ ላይ ይሄ 1960ዎቹ ተማሪዎች የጻፉት ፕሮግራም አለ አሁን። ስለዚህ በጣም ይሄንን ነገር መቀየር በጣም ጊዜ የሚፈጅ ነገር ነው። አዲስ ትውልድ እንግዲህ መፍጠር፣ ሰውን በሰውነቱ እንዲወድ፣ በሰውነቱ እንዲያከብር፣ በቋንቋው፣ በሃይማኖቱ ወይ በሌላው ነገር ልዩነት ማለት የሱ ጠላት እንዳልሆነ ማስረገጥ እና ሌላ 30 ዓመት የሚፈጅ ትግል ነው ይሄንን ነገር ከሰው ውስጥ ማውጣት ማለት ነው።
ግን እስኪ አንድ ላይ ይህንንም ጌት እንድታነሳልኝ፣ እንዴት ጊዜ ይፈጃል? ህዝቡ ጋር የሌለ ነገር እንዴት ጊዜ ይፈጃል? ሊቃኖቹ ናቸው ይሄን የሚያዙት። ለምሳሌ ህዝቡ ጋር ቢኖር አሁን በዚህ ስሌት በየቦታው ብሔር እየመረጡ ሲያጠፉ ለዛ በቀል መነሳሳት መኖር ነበረበት። ግን ህዝቡ ጋር የሌለ ነገር ነው። ህዝቡ ጋር ከሌለ ልሂቃኑ ይህን ነገር ካቆሙ ይሄ ነገር እንዴት አካል ኖሮት ስጋ ለብሶ ህይወት ሊዘራ አይችልም፣ ሊሄድ አይችልም። ህዝቡ ጋር ከሌለ እንዴት ሊቆይ ይችላል? ምናልባት ሁለታችሁም ይህንን ነገር አንድ ላይ።
እሺ፣ ያው የአምባገነን መንግስታት ስነ ልቦና ሙሉ በሙሉ ህዝቡ ጋር ይኖራል የሚል እምነት የለኝም። ግን ምንድን ነው፣ ባለፈው ሳምንትም ተነጋግረን ነበረ። ኢትዮጵያ ውስጥ የብሔር ግጭት አለ ወይስ የለም የሚለው ነገር፣ ለምሳሌ ethnic group conflict የምንለው ማለት ነው። የብሔር ግጭት ምንድን ነው? ትርጉሙን ራሱ ስንወስድ አንድ ብሔር ተነስቶ ሌላ ብሔር ማጥቃት ነው ወይስ በመንግስት በተለይ የብሔር entrepreneurs አሉ፣ በነሱ ስፖንሰር የሆነ፣ በነሱ አርቃቂነት፣ በነሱ አመራር ሰጭነት የሚካሄደው ጭፍጨፋ የብሔር ግጭት ይባላል ወይ?
ሸቃዮችም
ይሄ ጥናት መደረግ ያለበት ነው።
ልክ ነው።
የማይካድራውን እኔም ተከታትያለሁ። እንደ አንድ ኢትዮጵያዊ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን መግለጫ ከዛ በፊት አምነስቲም አውጥቶ ነበረ። አምነስቲም ፍንጭ ሰጥቶ ነበረ ማን እንዳደረገው። የኢሰማኮ ደግሞ ግልጽ የሆነ እንትን አደረገ። አንደኛ የተረፉ ሰዎች አሉ ከዛ ጭፍጨፋ፣ የእነሱንም ቃለ መጠይቅ በማድረግ ነው መረጃዎችን በመሰብሰብ እና በኢሰማኮ ወይ በኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ መሰረት ሳምሪ የሚባሉ የወጣት group ኦች የአማራን ብሔር መሰረት አድርጎ ብሔር ማንነትን የአማራን ብሔር ማንነት መሰረት አድርገው ያንን እንዳደረጉት ነው። በጣም አሳዛኝ ነው። ቪዲዮዎቹ አንዳንዶቹ የተለቀቁት ስታዩ በጣም በኢትዮጵያ ታሪክ ትልቅ ጥቁር ነጥብ በሌሎችም አካባቢ ተደርጎ ነበር ከዚህ በፊት። ይሄኛውም አንድ ተጨማሪ ሆኖ መጥቷል። በእኔ እይታ እንግዲህ አንድ ሌላ መረጃው ላይ የነበረው ምንድን ነው፣ አንዳንድ የትግራይ ብሔር አባላት የሆኑ ሰዎች ደግሞ እንዳተረፏቸው ወደ 14 ሰው ያተረፉ እንዳሉ ያው ሰብአዊ መብቶች ኮሚሽን እንትን ብሏል። ይህን ስታይ ነው እንግዲህ የህዝብ ግጭት አይደለም ምንለው፣ ህዝቡ ጋር ያ ነገር እንደሌለ የምታየው። ሌላው ምንድን ነው ህዝቡ ጋር እንደሌለ የምናየው የኢትዮጵያ ብሔሮች ተበታትነው ነው ያሉት። የትግራይ ብሔር ትግራይ ብቻ አይደለም የሚኖረው፣ በኢትዮጵያ በሙሉ ይኖራል። የአማራው አማራ ክልል ብቻ አይኖርም። ስብጥሩ በጣም disperse ነው። ይሄ ethnic dispersion የምንለው በጣም ስርጭት አለ። ስርጭት ሲኖር ለብሔር ግጭት በጣም አደጋ ነው።
ማለት አንድ ብሔር አንድ ቦታ ብቻ ከተወሰነ defend ሊያደርግ ይችላል፣ ራሱን ሊከላከል ይችላል። ይሄ ግን አደጋ ነው። ግን ኢትዮጵያ ውስጥ ይሄ ያለው ነው። አማራ ነው የት ነው ትግራይ ክልል ያለው አማራ ሲጠቃ አማራ ክልል ያለው ትግራይ ሰላም ነው። ይሄ ለኢትዮጵያ ሕዝብም ለአማራም ክልል ሕዝብ እኔ በጣም ከዚህ በፊትም ጽፌያለሁ በራሴ ገጽ social media ላይ ትልቅ ብስለት ነው ነው የምለው። ምክንያቱም ተሰባጥረናል፣ አብረን ኖረናል። ሌላ ሀገር ቢሆን እንደ ምናልባት እንደ ሌሎቹ በዘር ላይ በጣም እንትን እንዳሉ እንደ አፍሪካ ሀገሮች ቢሆን ተላልቀናል። ይህን ጥቃትም የፈጸመው አካል ጎሉ ያ ይመስለኛል፣ ግቡ ያ ይመስለኛል። ግን እኔ አንድ ትልቅ ተቃርኖ የማየው ህወሓት ወደ 1983 ወደ ስልጣን ወደ ምንም ከዛ ጀምሮ ሲመጣ የሽግግር መንግስት ነበረ ለ2 ዓመት የብሔር ጭቆና እያለ ነው የመጣው። የብሔር ጭቆና አለ፣ ያንን እናጠፋለን እናስወግዳለን በሚል በብሔር ላይ የተመሰረተ በቋንቋና በብሔር ላይ የተመሰረተ ፌዴራሊዝም ነው ያዋቀረው። አሁን መጨረሻ ላይ ግን የብሔር ጭቆና ሳይሆን የብሔር ጭፍጨፋ ነው ያካሄደው። ጭቆናን አስወግዳለሁ ያለው ጭፍጨፋ ነው ያካሄደው። ትልቅ ተቃርኖ ማለት ነው።
ሆኖም ማያውቅ
ሆኖ ማያውቅ በእነሱ ስፖንሰርነት በእነሱ አመራር ሰጭነት እና ሳምንትም እንደተነጋገርነው ከህዝብ የመነጨ ብሔር ለብሔር ግጭት እኛ እስካሁን እንግዲህ በእኛ እድሜ እንትን አላለም። ብቀሰቀስ እንኳን sponsors እነሱ ናቸው። ሌላ እኔ የማይካድራው የሚሰጠን ጥቆማ ምንድን ነው? ከዚህ በፊት አሁን ከሆነው ከማይካድራ ውጭ የተከሰቱ በተለይ ብሔርን መሰረት ያደረገ የአማራን ብሔር መሰረት ያደረገው ጭፍጨፋ የማን እንደሆነ እጁ ማን እንዳለበት በፊት ይባላል። ያው ከጀርባት ህወሓት አለ የሚባለው ያንንም የሚያረጋግጥ ይመስለኛል። ሌላ ጋር እኔ ከዶክተር አብይ ወደ ስልጣን ከመምጣት ወዲህ መሰለኝ ብሔር ላይ specially ብሔር ተኮር ሆኖ እንትን የሆነው ይሄ አንደኛ ቅድም አቶ ያሬድ እንዳነሳው ያው የ60ዎቹ generation ትውልዶች የፖለቲካ በዚህ በብሔር ላይ የተመሰረቱት እስካሁን በቀለኞች እንደሆኑ እስካሁን ቂመኞች እንደሆኑ፣ ምክንያቱም ያው ሁላችንም እንደምናውቀው በማኒፌስቶ ደረጃ አንድን ብሔር ጠላት ነው ብለው የተነሱ ናቸው። ቪዲዮ I think ብዙዎቻችን አይተነው ይሆናል። አቶ መለስ ዜናዊ አማራ ብሔር ጠላታችን ነው ብሎ በተናገረ ጊዜ ሄርማን ኮሄን ጠይቆት ነበር። እንዴ አማራው እያገዛችሁ አይደለም ወይ እዚህ የደረሳችሁ ስል ነው የሸዋ አማራ ብሎ specify አደረገ። ይሄ ትርክት ነው። በቃ አሁን ፍሬውን እኮ ነው ዘሩ ከተዘራ ቆይቷል። አሁን ፍሬውን ነው አየነው። ስለዚህ ይሄ ደግሞ በአማራ ብሔር ብቻ ተወስኖ ላይቀር ይችላል። በሂደት ወደ ሌሎችም ብሔሮች አይተናል። በሶማሌና በኦሮሞ መካከል በተደረገ የኦሮሞ ብሔሮች በዘር ያው ፖለቲከኞች በጫሩት እሳት ማለት ነው። ስለዚህ ይሄን እንዴት ይጠፋል? አንደኛ አንዳንዴ አዝጋሚ ሊሆን ይችላል። Evolutionary ሆኖ ይሄ እንግዲህ ቀስ ብሎ መጥቶ መጥቶ እንደዚህ ወጥቷል። አሁን ወደ አይምሯችን መመለስ አለብን፣ ወደ ህሊናችን መመለስ አለብን። ያው የህወሓት መጨረሻውን እያየን ነው። ከዚህ በኋላ ምን ይሆናል የሚለው ላይ በጣም ማሰብ አለብን። ሳምንትም እንዳወራ ነው በተግባር ታይቷል። ብሔር ምን ያህል politicize ሲሆን ምን ያህል ችግር እንደሚያመጣ። እኔ አንዳንዴ እያሰብኩ ያለ ከዚህ በኋላ ምንድን ነው የሚሆነው? ምንድን ነው የምንከተለው? አሁን ይህንንም በመቃብራችን ላይ ካልሆነ በቀር አንደራደርም እያልን ልንቀጥል ነው ወይ? ስለዚህ አሳታፊ የሆኑ ውይይቶች በተለይ የኢትዮጵያ ልህቃን የፖለቲካ ማለት academic ልህቃን ወደፊት መምጣት አለባቸው ከሁሉም ዘርፍ። እኔ politics ብቻ የኢትዮጵያን ችግር ይፈታል ብዬ አላስብም። ከሁሉም ዘርፍ ከሶሺዮሎጂው፣ ከአንትሮፖሎጂው፣ ከስነ ልቦናው፣ ምክንያቱም ስነ ልቦናም ትልቁ ትልቁ እንትን ነው፣ ስሜታችንን የሚቆጣጠር እንትን ነው። Social psychology በተለይ ከሁሉም ዘርፍ የተውጣጣ እና መንግስትም ሆደ ሰፊ ሆኖ ሁሉንም ብጋብዝ፣ መንግስት አንዳንዴ ከሱም የተቃረነ ሀሳብ የሀሳብ ፍጭት እስከሆነ ድረስ ማስተናገድ መቻል ወደ እሱ ካል እንዴት ይጠፋል አልከው ነው። እና በጣም አካታች የሆኑ ውይይቶች በእውቀት ላይ የተመሰረቱ ይሄ ባለፈው ትዝታዎችና ትውስታ ብቻ ሳይሆን በእውቀት ላይ የተመሰረቱ ወቅቱን ያገናዘቡ ኢትዮጵያ ተለቅ ላቅ ወዳለ የፖለቲካ ሳይንስ ውስጥ እንድትገባ ነው የኔ ምኞቴ።
አሁን እሺ፣ እንደው አንተ እንዳነሳኸው በፖለቲካው ዙሪያ ባሉ ልሂቃኖች አሁን ባለን የብሔር ፖለቲካ የዚችን ሀገር ችግር ሊሸከም የሚችል ጫንቃ ያለው ፖለቲከኛ አለ? አሁን ስታይ በየመድረኩ ችግሩን ይመስላሉ እንደው የሚያወሩትስ የሚናገሩትስ አስተሳሰባቸውስ የሆነ ነገር ጋር ያሻግረናል የሚል ሁሉም ስለ መንደሩ ነው የሚያወራው።
አሁን የምናየው በየሚዲያው መድረኩን ስናየው ከዛ ማን ነው የሚያወጣል? እንዳልከው ለእነዚህ ምሁራን መድረክ ካልተፈጠረ አውዱ አለ ወይ ለዚህ የሚመች?
መፈጠር አለበት። ማለት ከ practical ነገር ወይ ተግባራዊ ከሆነ ነገር ካልተማር ከምንድን ነው የምንማረው? እኔ ትምህርት ስንል አሁን ያሉ የብሔር ፖለቲካ ማለት አሁን ብልጽግና የብሔር ፖለቲካ I think ethnic federalism ን ነው ለድርድር አናቀርብም ያሉት፣ እንደዛ ብለዋል። በብሔር ላይ የተመሰረተ ፌዴራሊዝም ለድርድር አይቀርብም የሚባል ነገር ሰምቻለሁ ቀደም ሲል። ምንም ነገር ለድርድር መቅረብ አለበት። እኔ ብቻ ነኝ ለዚች ሀገር መፍትሄ ያለኝ ብሎ ማሰብ በጣም በጣም ይሄ ትልቅ ስህተት ነው። ሌላ ምንድን ነው፣ ከእውቀትም ባለፈ ደግሞ ራስን ከዚህ ዘመን እውቀት ጋር አንድ ማድረግ፣ የ update ማድረግ አለብን። ሌላ ትልቅ ትምህርት የምናገኘው ደግሞ ከሌሎች ሀገራት እንደኛ የብሔር ፖለቲካ እኛ እንደውም ትልቅ በኋላም እናነሳለን፣ በጣም የጦዘው እኛ ሀገር ነው ያለው በብሔር ላይ የተመሰረተ ፖለቲካ። ግን ሌሎችስ ምን ነበረ የሆኑት? እንደኛ አይነት ችግር ውስጥ በገቡ ጊዜ ምንድን ነው እንዴት ነው የወጡት?
እንዴት ነው የወጡት?
የ comparative politics ማለት ነው። እሱ ላይ በደንብ የሁሉ ነገር እኔ በአንድ ወቅት I think በደርግ ጊዜ ነበር አይደል የብሔር ጥናት ኢንስቲትዩት ነበረ እና እዛ ውስጥ ከተሳተፉት ውስጥ ዶክተር ፍስሐ መሰለኝ ስማቸው፣ እሳቸው ጋር ስንነጋገር መንግስቱ ስለ ኢትዮጵያ ብሔሮች ጥናት ከማድረጉ በፊት ወደ ተለያዩ ሀገሮች ልኮን ነበር አሉ።
ተቋም ነበር።
ያንን የምሁራን group ኦቹ የታሪክ ምሁራን አሉ፣ ሶሺዮሎጂ አሉ፣ politician፣ political ከአዲስ አበባ ዩኒቨርሲቲ ብዙ ሰዎች እና ብዙዎቹ በኋላ መለስ መጥቶ አባሯቸዋል። በእርግጥ እውቀት ምንድነው ብቃት ማነስ ብሎ እነሱ ሲያጠኑ ያልሄዱበት ሀገር የለም። ካናዳ ሄደን አጠናን አሉ። ህንድ ሀገር ሄደን በጣም multinational የሆነ state ማለት ነው። ምንድን ነው ራሻ፣ በቃ ሁሉ እንዴት ነው የብሔር ችግርን የያዙት በሚል ይሄ ትልቅ እውቀት ይመስለኛል፣ ትልቅ ነገር ይመስለኛል። እና በኋላ አጥንተን ስንመለስ ለመንግስቱ ሪፖርቱን ስናቀርብ በጣም ተገርሞ በቃ እኛም ሰራን እንላለን ብሎ እንደዛ እንደመለሰ ነገሩኝ። እሳቸው ሲነግሩኝ ከዛ ካርታ ሁሉ ሲያጠኑ ምን ያህል ባህል ይሄ በጣም ልዩነት አለ የምንለው ምን ያህል ተቀራራቢ እንደሆነ ያን ሁሉ እንዳጠኑ አስብ እንግዲህ በደርግ ጊዜ ደርግ ስለ ብሔር ምንም አልሰራም ምናምን የሚሉ ሰዎች አሉ። ከሁሉም የሚገርመኝ እኔ አሁን የውጭ ጸሐፊ የጻፈውን አይቼ ነው፣ I think አቤኒክ ይሁን ምናምን እንደዛ አይነት anthropologist ነው። ወያኔ ወይ ህወሓት ራሷ የተጠቀመችው የብሔር ካርታ ደርግ ያጠናውን ነው ያለው። ህወሓት አላጠናችም አለ። ለምሳሌ የሀዲያ ብሔር የት ነው፣ የአማራ ብሔር ምናምን ምለውም ማለት ነው። ያንን ደርግ ራሱ ጀምሮት ካርታ ሁሉ ብሔሮች ስርጭት ማለት ነው። Ethnic dispersion እንዴት ነው ኢትዮጵያ ውስጥ የትኛው ብሔር የቱ ጋር አለ፣ ከራሱ የኔ ነው ከምለው አካባቢ ውጭ ምን ያህል አለ፣ ያን ሁሉ dispersion አጥንተዋል። ስርጭቱ የብሔር ስርጭት ያንን pick አርጋ ነው ህወሓት የተጠቀመችው ብሎ ይናገራል። እና እንዲህ አይነት ጥናቶች መስፋፋት እኔ በተለይ በ research አምናለሁ። በጣም research ቅድም አንስተናል እኮ አሁን ethnic conflict የውጭ ዜናዎችን ስናይ ethnic conflict ኢትዮጵያ ውስጥ civil war ምናምን ይላሉ። ግን is it really ያ ነው ወይ?
ቋንቋ
እኔ ethnic conflict ማለት አንድ ብሔር በሌላ ብሔር massive በሆነ ይሄ numerical large በቁጥር ደረጃ
እርስ በርስ አንዳንዴ ምናልባት በግጦሽ ምናምን እንደሚፈጠር አይነት ግጭት
እንደሚፈጠር አይነት አሁን የግጦሹ more economic ነው፣ ethnic አይደለም።
አይደለም።
እና ሌላው ግን እሺ ያሬድ ቀጥል።
ከዛ አልፎ አያውቅም ብዬ ነው። ከዛ ያለፈ ግጭት የለም።
እሱን ነው የምልህ።
እሱ ነው የኢኮኖሚ ነው የውሃ እጥረት የግጦሽ።
አንተ ስታጠጣ ሌላው ሲያጠጣ
አዎ።
Resource
እዛ ላይ ትጋጫለህ ማለት ነው። ምንድን ነው አሁን interesting ነው። አየህ ምን መሰለህ፣ አሁን የ international ሚዲያውም የብሔር ግጭት ወይም ደግሞ የ conflict civil war ምናምን የሚሉት ነገሮች አሉ። ይሄ እኮ ጦርነት እኮ መቀሌ አይደርስም ነበር እኮ የትግራይ ህዝብ እኮ ቢደግፈው ኖሮ። በጣም እኮ ትልቁ አሁን ክብር ሊገባ የሚገባው ነገር አሁን ሁሉ ነገር በ elite ኡ ፖለቲካ እያሰብን ነው።
በልሂቃኖች እያሰቡ
በልሂቃን በሚባለው እነሱ በሚጮሁት መስፈርት እያየ ነው። ግን ሁሉ ሰው በልቡ ህገ ልቦና የሚባለው እውቀቱ አለው እና ትግራይ ትልቅ ክፍለ ሀገር ነው። ትልቅ ከደለው መዓት ሚሊየን ህዝብ ያለበት ሰው ነው። እንደዚህ የሆነ ትንሽ ብርጌዶች ገብተው ምናምን ሀገር ሊያረጋጉ ምናምን የሚሄዱበት ሀገር ሊሆን አይችልም። ህዝብ ከተነሳ ማለት ነው። It's impossible። እንግዲህ በሚሊየን የሚቆጠር እንደው ሰራዊት ይዘህ ካልገባህ ማለት ነው።
ጉዳዩ
ጉዳዩ የብሔር አይደለም።
አይደለም።
አሁን አየህ ብዙ ሰው በአጠቃላይ እኛንም እንትን ብሎ ጠቅሎ እኔ አሁን እንደ ራሴ ማለት ነው፣ እንደ ራሴ ኢህአዴግ ችግር ነው ነው የምለው። በቃ እንደ ኢህአዴግ ችግር ነው የምለው ደግሞ የኢህአዴግ ideology፣ የቆመበት ideology ስህተት ነው ስለምል ነው። አቶ መለስ፣ አቶ ኃይለማርያም ወይም አቶ ምናምን ስለሆነ ይሄ ነው መቀየር ያለበት የቆመበት foundation ኑ እንጂ ሰዎቹን በሰውነታቸው ጥንካሬም አላቸው፣ ጉድለትም አላቸው ምናምን፣ የምጠላቸው የምትወድበትም ነገር ሊኖር ይችላል። እንደ ideology ትክክል ነው። አሁን ብልጽግናም የኢህአዴግን ፖሊሲ ፖለቲካ፣ የ ethnic ፖለቲካ ይዞ የአማራ ብልጽግና የእንትን ብልጽግና ምናምን ብሎ የሚቀጥል ከሆነ ስህተት ነው፣ የትም የሚያደርስ ነገር አይደለም። ከዛ አልፎ ግን በአስተሳሰብ፣ የብልጽግና አስተሳሰብ በምትለው፣ በ ideology አስተሳሰብ በምትለው ሁሉንም ሰው ሳይወዳደር፣ አሁን እኮ አንተ እኮ የፈለገውን ነገር አስባለሁ፣ እንተ TPLF ልብህ ልትወደድ ትችላለህ አይደለም? ዩካንት ቢ እኮ ሜምበር ኦፍ TPLF፣ የ TPLF እኮ member እኮ መሆን አትችልም እኮ። ምንም ያህል ፍቅር ኖሮህ ለዛ ነገር እሞታለሁ ምናምን ብትል በምንድን ነው በ definition የሚባለው፣ በቃ በእንትን በአጥር የተዘጋ ነገር ነው እና የዛ ግድ መሆን አለብህ። ግን የዛ ውስጥ ሆኖ ደግሞ ያንን ሀሳብ ደግሞ የማይመቸው ሰው እኮ አለ እኮ። በግድ እኮ እዛ ውስጥ እኮ ደግሞ መታወቂያ ታይቶ ደግሞ እኮ ይደበደባል። እና ለመደገፍ እንኳን በር የዘጋ ideology ነው። እና በፖለቲካ ደግሞ የሀሳብ በላይነት ነው። የሚያስቡ ሰዎች ተሰብስበው የሚፈጥሩት ነገር ነው። በየጊዜው የዓለም ነገር የሚቀያየር ስለሆነ ማለት ነው። ስለዚህ እንዳልነው የብሔር ግጭት የለም ኢትዮጵያ ውስጥ። የ ideology አሁን ስህተቱም የመጣው ከዛ ነው። አሁን ይህን ያህል ብሔር አለኝ ብለው የሚያስቡ ሰዎች ነበሩ። አሁን ጃዋር የሚየው፣ አሁን TPLF ን የሚየው እንደዚህ ቁጥሩን ታስበውና ይሄ ethnic head count የሚባል እንደ ጫጩት ሰውን መቁጠር፣ ያ ሁሉ ሰው የኔ ደጋፊ ይሆናል ብለህ ታስበው፣ ወይ ደግሞ ለእኔ ይሞትልኛል ብለህ ታስብና ስህተት ውስጥ ትገባለህ።